ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ረመዳንን እንዴት እንቀበል? ክፍል 4። ዱዓ። ዱዓ ኢባዳ ነው። ከእርሱ በቀር ቀደርን የሚመልስ ሌላ ነገር የለም። የነገሮች ባለቤትነት በእጁ ላይ ለሆነው አምላክ የሚደረግ መተናነስና መዋረድ የሚንጸባረቅበት ታላቅ ማሳያ ነው። ዱዓ ተወዳጅ የሚሆንባቸው ወቅቶችም አሉ። ከነዚህ መካከል እነዚህን እንጥቀስ። አዛንና ኢቃም መሃል፣ ከፈርድ ሶላት በኋላ፣ የሌሊቱ የመጨረሻው ሲሶ ሲቀር፣ የጁምዓ ቀን ኢማሙ ለኹጥባ ሚንበር ላይ ከወጣ አንስቶ ሶላቱ እስከሚያበቃ ድረስ፣ የጁምዓ ቀን የመጨረሻዎቹ ሰዓታት፣ ለይለቱል ቀድር ላይ፣ ዝናብ ሲዘንብ፣ ጾመኛ ሲያፈጥር፣ ሙሳፊር ወይም መንገደኛ። የረመዳን እያንዳንዱ ሌሊት ላይ ከእሳት ነፃ የሚደረጉ ሰዎችም አሉ። ባሪያ ወደ ጌታ ከሚቀርብባቸው ጊዜያት ዋነኛው ሱጁድ ላይ ነው። ስለዚህ እነዚህን አጋጣሚዎች እንጠቀምባቸው። ለአላህ ያለንን ክብርና መተናነስ እንግለጽባቸው። ከኃይልና ብልሃታችንም እንጽዳ። እዝነቱንና ቸርነቱን እንለምነው። የዱንያና የአኼራ መልካም ነገሮችን ሁሉ እንጠይቀው። ልባችን ሳንሰበስብ በምላሳችን ብቻ ከምናደርገው ዱዓም እንጠንቀቅ። የአላህ ነቢይ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ እወቁ፣ አላህ ዝንጉንና ቸልተኛ ከሆነ ልብ ልመናን አይቀበልም። በየቦታው በበደል ለሚረግፉትና ለሚጨፈጨፉት ሙስሊሞች እንዲሁም ለሰዎች የተለየ ዱዓ እናድርግ። እንዲሁም በየስፍራው ድንበር የሚያልፉና በደል የሚፈጽሙ ጠማማዎች ላይ እርግማን እናወርድ። አላህ የሙስሊሙን ጭንቀት እንዲገላግል፣ ችግሩን እንዲቀርፍና ቃል የገባልንን ድል እንዲያወርድልን እንለማመን። አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ምዕመኖቹንም መርዳት በእኛ ላይ ተገቢ ሆነ። ሱረቱ ሩም ምዕራፍ 30 ቁጥር 47። 8 ሰደቃ ወይም ምጽዋት። የአላህን ኪታብ የሚያጠና ሰው ሁሉ አላህ ሙስሊሞች ገንዘባቸውን በአላህ መንገድ ወጪ እንዲያደርጉ ሲቀሰቅስ ይመለከታል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከማንም በላይ ቸር ነበሩ። እጅግ በጣም ቸር የሚሆኑት ደግሞ በረመዳን ወር ላይ ነው። አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ከገንዘቦቻቸው ስትሆን በእርሷ የምታጠራቸውና የምታፋፋቸው የሆነችን ምጽዋት ያዝ። ሱረቱ ተውባ ምዕራፍ 9 ቁጥር 103። ከሰደቃ የሚጠቀመው የመጀመሪያው ሰው ሰደቃ አድራጊው ነው። ምክንያቱም ከስስት ታጠረዋለች፣ ከኃጢአትም ትጠብቀዋለች፣ ከመከራም ትከላከልለታለች። ነፍስ ወደ ላይ ከፍ ለማለት የምታኮበኩብበትና ከምድር ስበት የምትርቅበት የመጀመሪያ እርምጃዋ ከስስት መዳኗ ነው። ሁሌም ቢሆን ሰደቃ ማብዛት አለብን። ቸርነት የስብዕናችን መገለጫ እስከሚሆን ድረስ ወጪ መልመድ አለብን። ከዚያም ከፍቅር ገንዘብ እንድናለን። ለአኼራ ያለን ዝንባሌም ያብባል። ሰደቃ በዱንያም ሆነ በአኼራ ታላቅ ትርፍን ያስገኝልናል። ህመምተኞችን ይፈውሳል፣ በላዕን ይገፈትራል፣ ጉዳይን ያግራራል፣ ሪዝቅ ያመጣል፣ ከክፉ አወዳደቅ ይጠብቃል፣ የጌታን ቁጣ ያጠፋል፣ የኃጢአት ፋናን ያስወግዳል። የቂያም ቀን ለሰዳቂው ጥላ ይሆናል። ከእሳት የሚከላከልበት ጋሻም ይሆንለታል። ከቅጣት የሚከላከልበት መደበቂያም ይሆንለታል። ሰደቃ ወደ አላህ ከምናደርገው ጉዞ ጋር ጠንካራ ትስስርም አለው። አላሁ ስብሓነሁ ወተዓላ እንዲህ ይላል፣ የዝምድናን ባለቤት ተገቢውን ስጠው፣ ለድሃም ለመንገደኛም እርዳ። ይህ ለእነዚያ አላህን ፊት ውዴታውን ለሚሹ መልካም ነው። እነዚያም እነርሱ የፈለጉትን የሚያገኙ ናቸው። ሱረቱ ሩም ቁጥር 38። ማንም ሰው ቢሆን ሰደቃ ማድረግ ይችላል። ሰደቃ የሚተውበት ምንም አይነት ምክንያት የለም። ሰደቃ የምናደርግበት መጠን ገደብም የለውም። የምንችለውን ሰደቃ እናደርግ። በሩ ለሁሉም ክፍት ነው። ሰደቃ ፍሬ እንዲኖረው በየቀኑ መደጋገም አለበት። አላሁ ስብሓነሁ ወተዓላ እንዲህ ይላል፣ እነዚያ ገንዘቦቻቸውን በሌሊትና በቀን በድብቅም በግልጽም የሚለግሱ ለእነርሱ በጌታቸው ዘንድ ምንዳ አላቸው፣ በእነርሱም ላይ ፍርሃት የለባቸውም፣ እነርሱም አያዝኑም። ሱረቱል በቀራ ምዕራፍ 2 ቁጥር 274። የተምር ከፋይ የሚያህልም ቢሆን በየቀኑ ሰደቃ እናድርግ። ቤታችን ውስጥ የሰደቃ ሳጥን እንወስን። ባመቸን ጊዜ ሰደቃችንን እናጠራቅምና ለሚገባቸው ሁሉ እናድርስ። በዚሁ መልኩ ሰደቃ ላይ እንዘውትር። 9. ፊክርና ዚክር። አላህን ማውሳት የቀልብ ቀለብ ነው፣ የህይወቱም መሰረት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ጌታውን የሚያወሳ ሰውና ጌታውን የማይዘክር ሰው ምሳሌያቸው ሕይወት እንዳለውና እንደሞተ ሰው ነው። ኢብኑ ተይሚያ እንዲህ ብለዋል፣ ዚክር ለቀለብ ልክ እንደ ውሃ ነው። ውሃ ለዓሳ እንደሚያስፈልገው ነው። ዓሳ ከውሃ ውስጥ ከወጣ እንዴት ይሆናል? የጀነት ቤቶች የሚሰሩት በዚክር ነው። ዛኪር ከዚክር ሲቋረጥ መላኢካዎቹም ከመገንባት ይቋረጣሉ። በዚክር ሲዘከር ደግሞ ይገነባሉ። ሙስሊም ከዚክር እንዲጠቀም ልቡንና ምላሱን አንድ እንዲያደርግና የሚፈልገውን ጥቅም ለማግኘት እንዲረዳው ከተፈኩር ወይም ከማስተንተን ጋር ማስተሳሰር መልካም ነው። አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ሰማያትንና ምድርን በመፍጠር ሌሊትና ቀንንም በመተካካት ለባለ አእምሮዎቹ በእርግጥ ምልክቶች አሉ። እነርሱም እነዚያ ቆመው ተቀምጠውም በጎኖቻቸው ተጋድመውም አላህን የሚያወሱ በሰማያትና በምድር አፈጣጠርም የሚያስተነትኑ ጌታችን ሆይ ይህን በከንቱ አልፈጠርከውም፣ ጥራት ይገባህ፣ ከእሳትም ቅጣት ጠብቀን የሚሉት ናቸው። ሱረቱል ኢምራን ምዕራፍ 3 ቁጥር 190። አቅል ያላቸው ሰዎች ዚክርን ከፊክር ጋር ፊክርንም ከዚክር ጋር ከማቆራኘት አልቦዘኑም። ከዚያም ልባቸውን አናገሩት፣ ጥበብ ተናገረ ብለዋል ሐሰን አልበስሪ። የዚክር መጀመሪያው ተፈኩር ነው። አንድን ጉዳይ አስታውሶ ከማስተንተን ዚክር ይወለዳል። ለምሳሌ አንድ ሰው ወንጀሉን ካስታወሰና ከአላህ መብት ያጓደለውን ካስተነተነ እስቲግፋርን ያስከትላል። የአላህን ጥበብና ኃያልነት የሚጠቁሙ ፍጥረታትንና ተአምራትን ሲመለከትና ሲያስተነትን ተስቢሕና ተሕሚድ፣ ምስጋናና አላህን ከጉድለት ማጥራት ይከተላል። ከባድ ችግር ሲገጥመውና ወደ አላህ ያለውን ክጃሉት ሲያስብና ሲያስተነትን ደግሞ ላ ሐውለ ወላ ቁወተ ኢላ ቢላሂል ዐሊዩል ዐዚም ይላል። ከአላህ በቀር ኃይልና ብልሃት የለም ማለት ነው። ሌሎችም ዚክሮች ላይ እንዲሁ ከፊክር ዚክር ይወለዳል። ለነፍሳችን የዚክርና የፊክር ፕሮግራም እናድርግ። ከዚያም የዚክር ፋይዳ ወደ ልብ እንዲደርስ የሚያስፈልገውን እናድርግ። የስራችን ምንዳ የሚሟላው በሰራነው ስራ ምሉዕነት ተመዝኖ ነው። ስራዎች በቅርጻቸውና በቁጥራቸው አይለያዩም። የሚለያዩት ልብ ውስጥ ባለው የተመስጦ ልዩነት ብቻ ነው። ስለዚህ የሁለት ስራዎች ቅርጽ አንድ ሆኖ የሰማይና የምድር ያህል ልዩነት ሊኖራቸው ይችላል። የጠዋትና የማታ ዚክር ውስጥና የአንዳንድ ሁኔታዎች አዝካሩል አህዋል ዚክር ላይ መንፈስን የሚያነቁ ታላላቅ ጉዳዮች ተወስተዋል። ስለዚህ እነዚህን ዚክሮች በወቅታቸው ስንላቸው ውስጣቸው ያቀፈውን ትርጓሜ መዘንጋት የለብን፣ ማስተንተን አለብን። ነፍስን መተሳሰብ። ከጥቂት የረመዳን ቀናት በኋላ ነፍስ ለጌታዋ መመሪያ ታዛዥ ትሆናለች። ስለዚህ ባሳለፈችው ጊዜ ስለሰራችው ስራ መተሳሰብ ብንጀምር አታስቸግረንም። ነፍሳችንን የምንተሳሰብባቸው የተለያዩ ጉዳዮችም አሉ። እነዚህ ጉዳዮች የሙስሊምን ሕይወት በሙሉ የከበቡ ናቸው። ስለዚህ ሁሉም ሰው እያንዳንዱን የሕይወቱን ክፍል መገምገምና ማስተዋል ይጠበቅበታል።
ከዚያም እያንዳንዱ ጉዳይ ላይ እግሩ ያረፈበትን ደረጃ መመልከት ይችላል። በተለይም ኃጢአታችንን ብንቆጥርና ያጓደልናቸውን ሐቆች ብንዘረዝር መልካም ተውበት እንድናደርግና አካሄዳችንን እንድናሳምር ጠቃሚ ጉልበት ይሰጠናል። የሙሐሰባ ወይም ራስን የመተሳሰብ ፈኖች። 1. የአካል ኢባዳዎች። አምስት ወቅት ሶላቶችን በመጀመሪያ ወቅታቸው ላይ መስጂድ ውስጥ መስገድ፣ ፈርድ ሶላቶችን ተከትለው የሚመጡትን ሱናዎች መስገድ፣ የሶላት ዚክሮችን ማሟላት፣ የረመዳን ጾምና ሱና ጾሞች፣ በአላህ መንገድ አዘውትሮ መለገስ፣ የጠዋትና የምሽት ዚክር፣ ንግግርና ተግባር ላይ ሱናን መጠበቅ። 2. የአካል ኃጢአቶች። ሐሜት፣ ነገር ማዋሰድ፣ ሰው ላይ ማሾፍ፣ ስላቅ፣ ክርክር፣ የሰውን ምስጢር ማጋለጥ፣ ዘለፋ፣ ውሸት፣ ውድቅ ንግግር፣ የማያውቁትን ማውራት፣ ዓይንን ከክልክል እይታ አለመጨፈን፣ ብላሽ ነገር ውስጥ መዘፈቅ፣ ቸኩሎ መቆጣት፣ ቃል ኪዳን ማፍረስ። 3. የልብ አምልኮች። ሶላት ውስጥ ኹሹዕ ወይም ተመስጦ፣ አላህን መፍራትና እርሱን መጠባበቅ፣ ሙራቀባ፣ የአላህን ውሳኔና ፍርድን መውደድ፣ በአላህ መመካት፣ በአደጋ ጊዜ መታገስ፣ በጸጋ ጊዜ ማመስገን። 4. የልብ ኃጢአቶች። በራስ ሥራ መደነቅ፣ መልካም ሥራው እንዲሰማለት መፈለግ፣ ትችትን መስጋት፣ ምቀኝነት፣ ራስን ማታለል፣ ፉክክር፣ በስጦታ መመጻደቅ፣ ሌሎችን መናቅ፣ ስሜትን መከተል፣ ቂም። 5. ሐቆች። የሚስት የባል ሐቅ፣ የልጆች ሐቅ፣ የወላጆች ሐቅ፣ የዝምድና ሐቅ፣ የጎረቤት ሐቅ፣ የመንገድ ሐቅ፣ የዳዕዋ ሐቅ፣ የወንድማማችነት ሐቅ። 6. መልካም ሥራዎች። የሙስሊሞችን ጉዳይ ለመፈጸም መሯሯጥ፣ ጎንን ማቅለል፣ መተናነስ፣ ህመምተኛን መጠየቅ፣ አስክሬን መሸኘት፣ መልካም ነገርን ለሌሎች ማዋል፣ አደራን መወጣት፣ ደስታንና ፈገግታን ማሳየት፣ ስራን አሳምሮ መስራት። ከላይ የተጠቀሱት ተግባራት ራሳችንን የምንገመግምባቸው ነጥቦች ናቸው። ከእያንዳንዱ ግምገማ በኋላ የአላህን ምህረት መለመን አለብን። ከተቻለንም በውስጧ እስቲግፋር የምናበዛባት ሶላቱ ተውባ ብንሰግድ መልካም ነው። አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ለእነዚያም መጥፎ ስራን በሰሩ ወይም ነፍሶቻቸውን በበደሉ ጊዜ አላህን የሚያስታውሱና ለኃጢአቶቻቸው ምህረትን የሚለምኑ ለሆኑት ከአላህም ሌላ ኃጢአቶችን የሚምር አንድም የለም። በስህተት በሰሩትም ላይ እነርሱ የሚያውቁ ሲሆኑ የማይዘወትሩ ለሆኑት ተደግሳለች። ሱረቱል ኢምራን ምዕራፍ 3 ቁጥር 135። የሁለተኛው ክፍል ማጠቃለያ። እዚህ ክፍል ውስጥ የተጠቀሱት የረመዳንን ፍሬዎች የምንጠቀምባቸው 10 ነገሮች ናቸው። እነዚህን ጥቆማዎች አስታከን ወሩን በሙሉ የምንገለገልበት ፕሮግራም ብናወጣ መልካም ነው። ለእያንዳንዱ ቀንም የማንለውጣቸው ቋሚ ስራዎችን እንያዝ። መስጂድ ውስጥ ለምናደርገው ኢዕቲካፍ ቋሚ ጊዜ እንወስን። ከፈጅር ሶላት በኋላ ፀሐይ እስከሚወጣ ድረስ ብናደርገው፣ ይህን ካልቻልን ደግሞ ከአስር ሶላት በኋላ እስከ መግሪብ ሶላት ድረስ ብንወስን፣ ይህንንም የኢዕቲካፍ ጊዜያችንን ከዚህ በፊት በተናገርነው መልኩ ቁርአን በመቅራት ብናሳልፍ ጥሩ ሰርተናል። ቤታችን ውስጥ አንድ ሳጥን ብናዘጋጅና የየቀን ሰደቃችንን እዚያ ውስጥ ማጠራቀም ብንለምድ፣ ከፈጅር ሶላት በፊት 30 ደቂቃም ቢሆን ከሰላቱ ተራዊህ ውጪ ለተሐጁድ የተወሰነ ጊዜ ብናደርገው፣ ከዚክሮች መሃል በቀን ቢያንስ 100 ጊዜ ሱብሓነላሂ ወቢሐምዲሂ ብንል፣ 100 ጊዜ እስቲግፋር ብናደርግ፣ አላሁመ ሶሊ ዐላ ሙሐመድን ወዐላ አሊ ሙሐመድ እያልን 100 ጊዜ በነቢዩና በቤተሰቦቻቸው ላይ ሰለዋት ወይም እዝነት ብናውርድ፣ 100 ጊዜ ላ ሐውለ ወላ ቁወተ ኢላ ቢላሂ አልዓሊዩ ልዐዚም ብለን ኃይልም ሆነ ብልሃት እንደሌለን ብናውጅ፣ ከዚያም እነዚህን ዚክሮች ለቀንና ለሌሊት ብንመድባቸው ዚክራችንን አሳምረን ሰራን ማለት ነው። ዱዓ ተቀባይነት የሚያገኝባቸውን ወቅቶች ጠብቀን አብዝተን ዱዓ ብናደርግ፣ ባህር ውስጥ ሊሰምጥ እንደቀረበ ችግረኛ ጌታችንን ብንለማመን፣ ለወንድሞቻችንና ለሙስሊሞች በአጠቃላይ ዱዓ ብናደርግ ዱዓን ማሳምረን አደረግን ማለት ነው። አንዳንድ ወቅቶች ላይ ደግሞ ከሰዎች ተነጥለን ያሳለፍነውን ሁሉ እያሰብን ምህረት ብንለምን ስራችንን በግምገማ ጠበቅነው፣ ያለንበትን የኢማን ደረጃም አወቅነው ማለት ነው። ከዚያም ስህተታችንን ለማረምና ይበልጥ ለማደግ በእስቲግፋር አዲስ መዝገብ መጀመር ነው። ይቀጥል።